ቁም ነገርም በትረካ ካልነው ርዕስ ላይ ከተለያዩ ድረገጾች አሊያም መጽሐፍቶች ላይ ያገኘነውን አጫጭር ታሪክ በሀሳብ አውስተን ለዛሬም እንዲህ ልናጋራችሁ ወደድን። በገጠራማው አካባቢ የሚኖር አንድ ሰው ከቤት ወጥቶ ወደ 30 ደቂቃ የሚፈጅ የእግር ጉዞ ካደረገ በኋላ መድረስ ወደሚገባው የወዳጁ ቤት ደረሰ። ከሱም ጋራ እሱ በሄደበት ሁሉ የሚከተለው በጣም የሚወደው ውሻው እንደተለመደው ተከትሎት ወጥቷል። ሰውየው ወዳጁ ቤት ሲደርስ ከወዳጁ ጋር ሰላምታ ከተለዋወጠ በኋላ ወዳጁ
አዴ ያ ሁልጊዜ በሄድክበት ሁሉ የሚከተልህ ውሻ ሴት አለ
ብሎ ገና ከመጠየቁ ውሻው እያለከለከና በውሃ ጥም ለሃጩን እያስረከረከ ከባለቤቱ ጀርባ ከተፍ አለ። የዚህ ሰው ወዳጅ የሰውየውን አለመድከም ከውሻው ማለክለክ ጋር አነጻጸረና
ውሻን ምን አድርገው ነው እንደዚህ የደከመው? አንተ እኮ ምንም የድካም ስሜት አይታየብህም፣ እሱ ግን በጣም ደክሞታል
አለው። ልክ በውሻው ላይ እንደጨከነበትና ችላ እንዳለው አይነት ስሜት በሚሰጥ ሁኔታ የውሻው ባለቤት ይህ የለመደውና በሄደበት ሁሉ ሰዎች የሚጠይቁት ጥያቄ በመሆኑ ብዙም ሳይገረም በውስጡ አቀባብሎ ያለውን መልስ መለሰለት።
የሚገርም ነገር ሁለታችንም ከቤት ተነስተን እኩል መንገድ ነው የወጣ ነው። በእኔና በእሱ መካከል ያለው ልዩነት እኔ ቀጥ ብዬና ተረጋግቼ ነው የመጣሁት። እሱ ግን ወደ ግራ አንዴ ወደ ቀኝ ሲባዝን፣ አንዳንድ ነገር ሲያባርር፣ አንዴ ደግሞ ቆም ብሎ መሬቱን እያሸተተ አንድን ነገር አገኛለሁ ብሎ ሲቆፍር፣ እኔ ስርቅበት ደግሞ ለመድረስ ሲሮጥ፣ ሁል ጊዜ እሱን የሚደክመው ይህ ቅብጥብጥ ባህሪው ነው
አለው። ለካ ያለመጠን የሚደክመን መንገዳችን ብቻውን አይደለም። ለካ የሚያላዝነን ስራችን ብቻውን አይደለም። ለካ በየቀኑ መጨረሻ ላይ ዝልፍልፍ የሚያደርገን የቀኑ ዋና ዓላማችን ብቻ አይደለም። ለካ በኑሮ ድካም ያልነው በተለመደው የኑሮ ሂደት አይደለም። እኛን የሚደክመን ዝለት ውስጥ የሚከተን በመንገዳችን ላይ በማያገባን ነገር እየገባን ወዲሁና ወዲያ የምንለው ነገር ነው። ይሄ እውነት የገባን ቀን ስለማያገባን ሰው ማውራት እናቆማለን። በማይገባን ስፍራ መገኘት እንተዋለን። ምንም ለውጥ በማያመጣ ነገር ላይ መከራከርን እንጠላለን። ምንም ተጽዕኖ ከማናመጣበት ሰው ጋራ መነታረክን ተወት እናደርጋለን። ድምዳሜ ላይ ስንደርስ ምንም ፋይዳ የማያመጣልንን ጉዳይ ማሰላሰል እርግፍ አድርገን እንተዋለን። በአጭሩ የምናደርገው ነገር ሁሉ ከዋናው የህይወት ዓላማና እሴት ጋራ የመምጣጣሙን ጉዳይ ማሰብ መኖር እንጀምራለን። ይህንን ያደረግን ጊዜ ሸክም ከላያችን ላይ የተነሳ ያህል እርምጃችን ይቀለናል። ምክንያት የለሹ የድካም ስሜት ይተወናል። የጀመርነውን ግብ ጥግ የማድረስ ብቻ ጉልበትን እናገኛለን። ለዛሬ ቁም ነገራችንን እናብቃ። ቤዛዊት እሸቱ አብሬያችሁ ነበርኩኝ።